ቀይ ወጡ ወላሂ ማሻአላ ቅቤ ገብቶበታል። የኢትዮጵያ ኢትዮጵያ ነው የሚለው። ለተመልካቾቼ ነው የምላጎርሳቸው። Wow يسلم يدك يا عائشة። ቁርጥ ማና ይንካሽ። ስራ ቦታ ያላችሁ ስራችሁ ቋሚ የሆነ ስራ ቦታችሁ ተቀመጡ። እኛ የምንወጣበት ሱቅ ማለት ነው በጣም ብዙ ሀበሻ ነበረ። ትናንትና ስንወጣ ግን ለሀራም አንድ ሀበሻ መንገድ ላይ የለም። መኖሪያ ፈቃድ የሌላቸው ያላቸው ብቻ ናቸው ያሉት እንጂ ሌሎች ወላሂ አልገባሽም። ወረብ ሰላም ሰላም። ዛሬ ኢጃዛ ነን፣ ወጥ ልንሰራ ነው። ቀይ ወጥ ኑ ተማሩ ከሉባባ። እዚህ ጋር የቀይ ወጥ ከትፈናል። እዚህ ጋር ደግሞ ይሄ ለምንሽ ነው? ለጎመን። ኢጃዛ ቤት የናፈቃችሁ በ9 ወራችን ኢጃዛ ወርደን ነው። ሾርጣ የስራውን ይስጠው። ኢጃዛ ናፍቆ ከያዙም የያዙን ብለን ኢጃዛ ወጥተን ነው። አሁን እዚህ ጋር ድንች አለ። ቀይ ወጥ አሰራር እናስተምራችሁ ከእውቀታችን አንጻር ብለን ነው እና አብራችሁን ቆዩ። ይሄ ሽንኩርቱን ጃህዝ አድርገናል። መጀመሪያ የጀማሪ ዩቱብ ነገር ስንልጥ ምናምን ረስቸው ድንገት ነው ትዝ ያለኝ። ልጠን ከታትፈን ከጨረስን በኋላ እዛ ጋር ለምንሰራው ምንድን ነው? ፈጠን ፈጠን አድርገሽ አከትፊም እንዴ?
ዝም በይ ቀስ ብለሽ ክተፊ።
ይሄ ቀይ ወጣችን ነው።
መሬት ቁጭ ብለን የምንከትፈው ቆመን መክተፍ ስለሚሰለችን ነው እንጂ ቆመን መክተፍ እንችላለን። ግን የሚመቸው ለስራ ቀለል እንዲልልን እንደዚህ ለቻናላችን አዲስ ከሆናችሁ subscribe፣ like፣ share ማድረግን አትርሱ። እንወዳችኋለን፣ እናከብራችሁ። የተመለሽ እና ምን ተሻለሽ? ዳርዳሩን ቁረጩና መካከሉን አውጪ። እንደዚህ ቁጭ አትይም ግን እንደዚህ አይደክምሽም? ኧረ ተላለቀ ተላለቀ። እንደዚህ
ሽንኩርታችንን ጥደናል። ይሄ ቀይ ወጣችን ነው። እዚህ ጋር ደግሞ ቶሎ ይሄ ያልጫው አሁን ቀንሰን እሳቱን ቅንስ አድርገን ጥደና ሲያልቅ ተመልሰን እንመጣለን። ሽንኩርታችን እስከ አሁን ከድና ነው ትተነው እሳቱን ቀንሰነው ሄደን ነበረ። እዚህ ደረጃ ደርሰዋል፣ እየደረሰ ነው። ብዙ ቀይ ወጥም እንትን ስለማንል ያኔ ስላማረን ነው እንጂ እንደዚህ ቀይ ወጥ አይመቸንም። በርበሬው የአረብ ሀገር ሩዝ እየበላን በርበሬ ስንበላ ሆዳችንን ያመናልና ትንሽ ነው ወጥ መስራት የምንፈልገው። ይሄንን ይመስላል። አሁን ዘይትና በርበሬ ከጨመርን በኋላ ነው ተመልሰን የመጣ ነው። እንደዚህ በደንብ እሽት አድርጉት። ሽንኩርቱ ቡኒ እስከሚሆን ድረስ ነው የጠበቅነው። ከዛ ዘይት ጀመር፣ ከዛ በርበሬ እንደዚህ እሽት ታደርጉታላችሁ። ሽንኩርቱ እንዲጠፋላችሁ የሚያቃጥለውም እንዲሄድላችሁ በደንብ እሽት ታደርጉታላችሁ። ኧረ ቀይ ወጥ እንዴት እንዳማረኝ! አሁን ተመልሰን መተናል። በደንብ ካሸነው በኋላ ማጅ አደረግን ለማቁላሊያ ስልሱን ለመስሪያ። በዛ ነጭ ሽንኩርት ተፈጭቶ የተቀመጠ ጃሃዝ ነበረ። በነገራችን ላይ እህቴ ናት መስራት ያዘዘችው፣ እኔ ዝም ብዬ ቆሜ ማየት። ይሄ ደግሞ የወጥ ቅመም የኢትዮጵያ አስፈጭተን ነው። ይሄ ምንድነው? ምንድነው ቅመሙ? ጥቁር ቅመም።
የወጥ ጥቁር ቅመም።
ይሄ ለስልሱ መስሪያ ነው እንጂ መጨረሻም ደግሞ እንጨምራለን። ወጡ ስጋው ከበሰለ ትንሽ ሲቀረው መብሰል እንጨምራለን። አሁን ደግሞ ቲማቲም ትንሽ ካቁላላ ነው በኋላ ቲማቲም እኛ አንዳንድ ሰው ቀይ ወጥ ላይ ቲማቲም አይጨምርም። እኛ ግን ስለሚያቃጥለን ሆዳችን በአረብ ምግብ በሩዝ በምናምን ለምዶ ከዛ ቀይ ወጥ ስንበላ ስለሚያምን ቲማቲም እንጨምራለን። ከዛ እንደዚህ ካደባለቅ ነው በኋላ ትንሽ ከበሰለ በኋላ ስጋችንን እንጨምራለን ማለት ነው። አዋህደ ነው ተመልሰን እንመጣለን። አጥበን ያዘጋጀነው ስጋ አለ። ስጋችንን እንጨምራለን። ግን ትንሽ አቁላልተነው ነው ተመልሰን ቪዲዮን አቁመነው ነበረ። እኔ ቶሎ ቶሎ አይደለም ባናት ባናቱ አይደለም የጨመርነው። ታጥቦ የተቀመጠውን ስጋ በአዳው ላይ እንጨምራለን። እሳቱ ካሜራውን እና ታዲያ በርበሬ ሲበዛ ደግሞ ከዛ እንደዚህ ከስልሱ ጋር ስጋው ትንሽ እሳቱን ቀንሰን እንተዋለን፣ ጣዕሙ ወደ ስጋው እንዲሄድ። ከዛ በኋላ ውሃችንን እንጨምራለን። እስከዛው ድረስ አብራችሁን ቆዩ። አሁን ደግሞ ነጭ ሽንኩርት አድርገናል። ቅድም የስልሱ ማቁላሊያ ነበረ። አሁን ልንከልስ ስለሆነ ማጂና ነጭ ሽንኩርት ደግመን አድርገናል። ከዛ ውሃ እንከልሳለን። አሁን ውሃችንን ከጨመርን በኋላ እንግዲህ በስሎ ገበታ ላይ እንገናኛለን። Wow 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 wow! አንድ አመት በሉት፣ አንድ አመት የፈጀ ወጥ ነው። ስንት ሰዓት ሙሉ። ጉዲውልን ገና ወጥ ሳይደርስ ጉዲ ወጡ ሳይደርስ በስልሶ ሊበሉ።
ግማሽ እንጀራ ታረግ።
ምድረ ሆዳ ወጣችን ይሄንን ይመስላል። አሁን ቅቤ ልንጨምር ነው። ጨረስን ጨረስን። ይኸው ለገበታ ቀርቧል። ቀይ ወጣችን ምን ምን እንደሚል አልጫችንን ስንሰራ ግን አልቀረጽንም፣ ረስተ ነው ማለት ነው። አይገባም እኮ ምን ችግር አለ?
በነገራችን ላይ አንደኛዋ አክስታችን ቪዲዮ አትወድም።
ፎቶ ተነስታ ታቅ ሳኡዲ ምድር ላይ እየኖረ ፎቶ ተነስታ ታውቃለህ? ረቷታል እናቴ። ማሻአላ ይስለም የድክ ይጣፍጣል። ጀሚላስ እኔ አልጫ በጣም እወዳለሁ። በጣም ነው የሚጣፍጠው። ሆዳሞቹ ካላስ አቁሚ እያሉኝ ነው። አቁሚ፣ ካሜራውን አቁሚ እንዳይታዩ ሲበሉ። ቀይ ወጡ ወላሂ ማሻአላ ቅቤ ገብቶበታል። የኢትዮጵያ ኢትዮጵያ ነው የሚለው። ለተመልካቾቼ ነው የምላጎርሳቸው። ብሉ። ለእኔም ክፈችልኝ። አንበላም እኮ አሉ፣ እጃችንን አናስገባም አሉ። አይገርምም? ማሻአላ ማሻአላ ብልዓፊያ። ይኸው አጠብ ነው እርቦን ነበረ ወላሂ። ሱቅ ዞረን ዞረን እቃ እየረተብ ጨረስን። አልሐምዱሊላህ ረብል ዓለሚን። የጤና ያርግልን።
بالعافية.
ይስለም የድክ የአሻ ይስለም የድክ። እሷ እህቴ ናት የሰራችው። እየበላን ያለ ነው። በነገራችን ላይ ኩሽና መሬት ላይ ነው እና ስለነበረን ቆይታ ከልብ እናመሰግናለን። Like፣ share፣ subscribe ማድረጋችሁን አትርሱ። በላን ጠጣን። አሁን የቡና ፕሮግራማችን ደርሰናል እና አሁን ቤታችን ይችን ትመስላለች። የሴት ቤት ይችን ትመስላለች። Wow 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 wow! በዚህ ጋር ጉዴ እንዳይገባ ቆይ ላሳያችሁ ከፊት። ጭሱን እያደረግኩ ነው። ፊሻር የለ መውጣት አይቻልም። በነገራችን ላይ ስራ ቦታ ያላችሁ እኛ ትንሽ እቃ የምንልከው እህቴ ልትገባ ስለሆነ የምንልከው እቃ ስላለን ነው እንጂ ኢጃዛ ባትወጡ ጥሩ ነው። በዚሁ አጋጣሚ ኢጃዛ መውጣት አይቻልም። ምክንያቱም መውጣት ፈርተን ይህንንም ሰው አዘን ነው ያመጣልን ሰዋቃችን ቡና ፊሻር ምናምን ብለነው ነበረ፣ ረስቶት መጣ። ይኸው ባለው ነገር እየተደሰትን እያከበርን ነው። በዛው በመጣንበት እግር መንገዳችንን ነው፣ ኢጃዛ አይባልም። እና ይቺ ደግሞ እህቴ ናት፣ አንሻ ትባላለች። አንሻ ጆጆ and ማሚ የሚል YouTube channel አላት። Subscribe አድርጓት። በልተን ጠጥተን ደግሞ መነቃቂያ ቡና ስለሚያስፈልግ ግን አታስመረጭም። እንደ ዝም ብለሽ የምትቀጂው።
ትጠጡ ትመርቃላችሁ።
Subscribe አድርጓ በይልኝ እስኪ።
Subscribe፣ like፣ share አርጉላት፣ አነቃቋት።
እህቴን አበረታቱልኝ።
እህቴን አበረታቱልኝ።
የምትከታተሏ share የምታረጉላት ደግሞ በጣም አመሰግናለሁ ባያቸው።
Share የምታረጉላት በጣም አመሰግናለሁ።
የምታበረታቷት ለእህቴን የምታበረታቱልኝ እዛም ጋር አሉ እየተንሾካሾኩ ነው ከካሜራ ጀርባ። Support የምታረገኝ እህቴ በነገራችን ላይ ይቺና ሌሎቹ support አያረጉኝ፣ አያግዙኝ፣ አያበረታቱኝ። ጭስና ቡና ብቻ ግን ይሁን። ማንን ነው ካፌ የምትይው? ካፌሽና የሚላክፈ ጌታ ይህን ነው አልቀዳሽም እንዴ? እኔ
ይህንን አልጠጣም እንጂ እኔ ውስጥልኝ
አለሁኝ እየቀረጽኩ ነው። ቡናዬን ሳልቀርጽ ጥይት የተጣደበት መስሏል። ያለፍኩበትን ረፊ በበ ይቻት ቡና የኔ ይሄንን ይመስላል። እስኪ እንቅመሰውና ብስምላህ። Wow. Wow, يسلم يدك يا عائشة.
እኔ በኋላ እንቅልፍ አይወስደኝም።
ታዲያ ምን ይቀዳለን? እኔ ግን የሆነ ቀንድ ቀንድ እያገሳኝ የበላው ነገር አጠጣልሽ ነበር ግን እኔ አስቀድቻለሁ።
አልመረረም። አብሹ።
Wow. አመሰግናለሁ።
እጅሽን አይቆርጥምሽ።
ቁርጥማን አይንካሽ። በልዓፊያ ይሄንን ይመስላል ቤታችንን በዚሁ
አንቺ አሳይ።
ይህንን ይመስላል ቤታችን። በጣም ያስጠላል። ኢጃዛ አይባልም። ያው እኛ ገሩሪ ጉዳይ ስላጋጠመን ነው እንጂ ኢጃዛው ይደብራል። ፏ ብትን ምናምን የለም፣ መውጣት የለም፣ ያስፈራል። ስራ ቦታ ያላችሁ ስራችሁ ቋሚ የሆነ ስራ ቦታችሁ ተቀመጡ። እኛ የምንወጣበት ሱቅ ማለት ነው በጣም ብዙ ሀበሻ ነበረ። ትናንትና ስንወጣ ግን ለሀራም አንድ ሀበሻ መንገድ ላይ የለም። መኖሪያ ፈቃድ የሌላቸው ያላቸው ብቻ ናቸው ያሉት እንጂ ሌሎቹ ሁሉም ስራ ቦታ ናቸው። እኛንም ቶሎ የሚያውቁን ነበሩ እና እዛ አካባቢ የሚሰሩ ቶሎ ወደ ቤታችሁ ግቡ፣ ቶሎ ወደ ቤታችሁ ግቡ ሲሉ ወደዛው ነው የተመለስነው። የምንፈልገውን ነገር ብድግ ብድግ አድርገን። በጣም ያስፈራል ጊዜው። አላህ ይጠብቀን። ስራ ቦታ ያላችሁ ስራችሁ ሁኑ። ስለተከታተላችሁን ከልብ አመሰግናለሁ። የዛሬ የአሁኑ ኢጃዛችን ለማስታወሻ ይቀመጥልን ብለን ነው ይዘንላችሁ የመጣው ነው። ከወደዳችሁት like like ማድረግ አትርሱ። Share ም ብታረጉ በጣም ደስ ይለናል። ቻው bye።